የአድዋ ቀን ዕለት ለየት ያለ ፕሮግራም አለ፣ በእሁድ ማለት ነው።
ነገ እሁድ ማለት ነው።
እስኪ የእሱ ማስታወቂያ ስለደረሰን እሱን እስኪ ሙሉውን እስኪ።
የመዝናኛ ዝግጅት በሰይፉ ኦን ኢቢኤስ እና የ129 ሚሊዮን ብር ልዩ ክብረ ወሰን በዕለተ አድዋ እንኳን አደረሳችሁ። የፊታችን እሁድ የካቲት 23 ቀን 2017 ዓ.ም ለ129ኛው የአድዋ ድል በዓል ልዩ የመዝናኛና የገቢ ማሰባሰቢያ ዝግጅት በቀጥታ ስርጭት ለእናንተ ይደርሳል። በዕለቱ 129 ሚሊዮን ብር በማሰባሰብ ክብረ ወሰን ለመስበር ተዘጋጅተናል። ከአነስተኛ የገንዘብ መጠን አንስቶ ሁሉም ኢትዮጵያዊ እንደየአቅሙ በአንድነት የሚሳተፍበት በአይነቱ ልዩ የሆነ የመዝናኛ ዝግጅት በሰይፉ ኦን ኢቢኤስ እና በሰይፉ ሾው የዩቲዩብ ቻናል በቀጥታ ይቀርባል። ከፍተኛ ተወዳጅነት ያላቸው የኪነ ጥበብ ባለሙያዎች፣ የሃይማኖት አባቶች፣ ታዋቂ ግለሰቦችና ጀግኖች አርበኞች ተሳታፊ የሚሆኑበት የ24 ሰዓታት ልዩ የቀጥታ ስርጭት ተዘጋጅቶላችኋል። ለአንድነትና የህብረት ተምሳሌት የሆነው የአድዋ ድል በዓል በመቄዶንያ ለማክበር ከወዲሁ ፕሮግራማችሁን እንድታስተካክሉ ጥሪያችንን እናቀርባለን። ከ5 ብር አንስቶ ሁሉ በየአቅሙ ጠጠር በመጣል 129ኛውን የአድዋ ድል በዓል በ129 ሚሊዮን ብር ስኬት እናክብር። የአድዋ ህብረት መቄዶንያ።
Wow! ይሄ እሁድ ልዩ ነው በጣም።
በጣም የተለየ ቀን ነው። የድል ቀን ነው። እንደገና እየረሳኋት እኮ ነገር እዚህ ልኩ ለምጄው ነው። የድል ቀን ነው። በድል ቀናችን ላይ ሌላ ድል የድል ቀን የምናደርግበት ቀን ነው።
አዎ።
እንግዲህ ጀግኖች አባቶቻችን ይህንን ታሪክ ሰርተው እኛ ዛሬ በዓለም ላይ ከፍ እንድንል፣ ዛሬ ላይ እንድንቆም የትላንት የዛሬ መሰረቶቻችን የትላንትና ጀግኖች አባቶቻችን ናቸውና እነሱ በሰሯት ሀገር ላይ እኛም ዛሬ ስንተካ ዛሬ ደግሞ መቄዶንያን የምንሰራው እኛ ብናልፍ ለሌሎች ለትውልድ አስረክበን የምንሄደው ታሪክ ሰርተንበት የምናልፍበት ስራ ነው እየተሰራ ያለውና ሌላ የጀግንነት ስራ፣ ሌላ የአድዋ ድል የምንሰራበት ቀን ስለሆነ እንግዲህ በዚህ ታሪካዊ ቀን ሁሉም የማይቀሩበት ከ5 ብር ጀምሮ ማዋጣት የሚቻልበት ቀን ነውና ሁላችንም ተረባርበን የራሳችንን ጠጠር ጣል አድርገንበት ለነገ ልጆቻችን ለነገ ትውልድ አስረክበን የምናልፈውን የመቄዶንያን ትንሿን ኢትዮጵያን ሰርተን የምናልፍበት ታላቅ ታሪካዊ ቀን እናደርጋታለን ማለት ነው። እሁድና ሁላችንም እሁድ እንኳን ሁላችንም እንኳን አደረሰ።
እሁድ፣ ያው እሁድ በጉጉት ይጠበቃል። እንኳን አደረሳችሁ በድጋሚ። የሰውነት ስለ አድዋ ትንሽ ነገር በለንና እንግዲህ።
ምን ልበል፣ ያው እስከ ዛሬ ድረስ በኩራት እንድንኖር አድዋ ትልቁን ጀግኖቻችን፣ አባቶቻችን፣ አያቶቻችን ትልቁን ስራ ሰርተው ሀገር አስከብረው የተከበረች ሀገር ለእኛ አስረክበዋል። እኛም ደግሞ የተከበረች ሀገር ለመጪው ትውልድ ማስተላለፍ እንዳለብን ኃላፊነት ያለብን ይመስለኛል። አድዋ ይሄን ነው የሰጠን። ሽንፈትን አልሰጠንም፣ ልዩነትን አልፈጠርንም፣ መበታተንን አልሰጠንም፣ አንድነትን ነው። ስለዚህ ከዚህ ሁላችንም ተምረን ጠንካራ ኢትዮጵያን ለመጪው ትውልድ ማስተላለፍ ይጠበቅብናል። ይህን ነው የምናገረው።
ደስ ይላል በጣም።
ዘምቷል እኮ፣ ዘምቷል እኮ።
አንተ
አንተ የት ሆነህ ነው ያየው? የት ሆነህ ነው ያየው?
እስቲ ጠይቅልኝ።
ሲዘምት
አንብቤ ነው።
አንበበ
አዎ፣ ታሪክ እንትን ላይ
ግራዝማች ሰይፉ።
አብርሽ ታወራ ነበረ።
አይ ያው በዚህ አጋጣሚ ያው እኛ የስፖርት ቤተሰቡ ወክለን ነው እዚህ የመጣ ነው። ስፖርት ቤተሰቡ የፊታችን እሁድ የሚደረገውን ትልቅ ንቅናቄ እንዲቀላቀል እና የአድዋ ድል በዓል በዚህ ዓመት የሚከበረው የአፍሪካ የጥቁር ሕዝቦች ድል በሚል መሪ ቃል ነው እየተከበረ ያለው እና ይህ ድል የሁላችንም ድል ነው። አድዋ የድል ምልክት ነው። ስለዚህ 129 ሚሊዮኑን ለማሸነፍ እና በድል ለመደምደም ሁሉም የኢትዮጵያ ሕዝብ እንዲረባረብ እና በዚህ አጋጣሚ ደግሞ ሁሉንም ኢትዮጵያውያን ለዚህ አኩሪ ድል እንኳን አደረሳችሁ ማለት እንፈልጋለን። ነገ የሚጀመረውን ደግሞ የሙስሊም ወንድሞቻችን ጾም በሰላም ተጀምሮ የበረከት ሆኖ እንዲጠናቀቅ ለሁሉም የሙስሊም ወንድሞቻችን መልካም ምኞታችንን መግለጽ እንፈልጋለን።
በጣም ደስ ይላል። Wow! አይ
እኔ አንድ ልጨምር። እኔ አድዋ ድል ሁሌ የሚጎላብኝ፣ በጣም ከፍ የሚልብኝ ተሸንፈን ቢሆን ኖሮ የሚለውን ሳስብ ነው። ምንድን ነበር የምንሆነው ተሸንፈን ቢሆን? በቃ ምንም ምንም ምን አሁን ካለን ከፍታ ጋር ስናየው የአድዋን ጦርነት lose አድርገን ቢሆን ኖሮ መላው የጥቁር ሕዝብ ምንድን ነበር የሚሆነው? ይሄን ስናስብ በዚህ መንፈስ ሁላችንም ልንስማማና ልንግባባ ይገባናል። አንዳንዴ በአድዋ ድል ዙሪያ ያለመስማማትና የሆነ እንዲህ አይነት ነገር ሲመጣ ሳይ ተሸንፈንስ ቢሆን ኖሮ ምንድን ነበር የምንሆነው የሚል ነገር ያሳስበኛል። እና ማንኛውም ሰው አይደለም ኢትዮጵያውያን፣ ማንኛውም ጥቁር ሕዝብ በሙሉ ሊስማማበት ሊያመሰግነው የሚገባው ድል ነው። 129ኛው የአድዋ ድል መቄዶንያም ይዞ የተነሳው ትልቅ ዓላማ ነው። 129 ሚሊዮን ለማሰባሰብ እንችላለን። ሁላችንም ከተነሳን እንችላለን ብዬ ነው የማስበው። የእሑድ ሰው ይበለን።
አሜን አሜን አሜን። እንግዲህ በድጋሚ የስልክ ቁጥሮቻችንን